ሞገስ አበደ። በአንድ ስህተት፣ በአንድ ቀን ስህተት የተነሳ ሞገስ ጨርቁን ጥሎ በአደባባይ ወጥቶ ይገኛል ማለት ነው። ሰላም ሰላም ብያችኋለሁ ውድ የተከበራችሁ የሉላይ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ይህንን ቪዲዮ የምታዩ የምትሰሙላችሁም like፣ share እያደረጋችሁ እንድታበረታቱኝ በኢትዮጵያ በሀገራችን ስም እማጸናችኋለሁ እላችኋለሁ። Like share አድርጉ፣ subscribe አድርጉኝ ማለት ነው። ምክንያቱም የምታዩት በብዙ ሰዎች ናችሁ፣ ግን ደግሞ subscribe በየቀኑ በየቀኑ እየጨመረ አይደለም እላችኋለሁ። ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር የተመሰገነውን። እኔ ከሁሉ ነገር ሰላም ነው። ባላችሁበት የልዑል እግዚአብሔር ጥበቃ ከእናንተ ጋር ይሁን። ሀገራችን ኢትዮጵያ ይጠብቅልን። ዛሬ ይዤላችሁ የመጣሁት የምሳሌ ድራማ ነው ማለት ነው። እንግዲህ ምንድነው የምሳሌ ድራማ መሰላችሁ? እኔ ከመጀመሪያነቱ አይቻለሁ፣ ግን በዚህ በዩቱብ ላይ ይዤው አልመጣሁም እላችኋለሁ። ግን ከዛሬ ጀምሮ ይዤ እንደምመጣ ቃል ገባላችኋለሁ። እናንተም ህይወት በጣም ደስ የሚል ብዙ ነገር የምትማሩበትና የምታስተውሉበት ነው ማለት ነው። እንግዲህ እዚህ ጋር አንድ ሜላት ብሩክ አንድ ሚስቱ ስትሞትበት ሜላት የምትባል ሚስት ክፉ ሚስት አግብቷል ማለት ነው። ያቺ ሚስት ደግሞ ጥቅም ወዳጅ ገንዘቧን የምትወድ ሚስት ነች ማለት ነው። በገንዘብ በመውደዷ የተነሳ ልጅቷንም ጠልታ፣ ልጅቷ ደግሞ ታማሚ እዚህ ሀገር ሳይሆን አገር ቤት ከውጭ ሀገር ሕክምና እንድትታከም ጊዜና ሰዓት ተሰጥቷታል ማለት ነው። ያን ነገር ደግሞ እንዳትታከም ሁሌ እንግዲህ ቤቱ እንዳይሸጥ እሷ ቤቱና ሀብት ንብረት እንዳይጠፋባት ሁሌ መሰናከልን እንዳበዛች ነው ማለት ነው። እግዚአብሔር ከእንደዚህ አይነት ክፉ ሴት እግዚአብሔር ይሰውራችሁ ማለት ነው። እውነቴን ነው የምላችሁ። በትዳር መካከል ውስጥ እንደዚህ አይነት ሴት ሲገኝ በጣም በጣም አስቸጋሪ ነው። የወንድም ክፉ የሴትም ክፉ አስፈላጊ አይደለም። ሁላችንም ተስማምተን ተባብረን ኑሯችን ህይወታችን መምራት አለብን ነው ማለት ነው። ጥቅም ወዳጅ መጨረሻ ላይ ግን መጨረሻቸው አያምርም። በእርግጠኝነት የዚችም የሜላት ተብዬዋ ሴትዮ መጨረሻ አያምርም ማለት ነው። በጣም ጥቅም ወዳጅና ገንዘብ ወዳጅ ነች ማለት ገንዘቧን በመውደዷ የተነሳ ባሏን እንግዲህ አሳብዳለች። ለማሳበድ ትንሽ ነው የቀረብችው ማለት ነው። እንግዲህ ምሳሌ ልጁን እንዳያሳክም የማታደርግበት ፈተና የማታመጣበት ጉድ የለም እላችኋለሁ። እንግዲህ ቤተሰቦች የምን ለማለት ፈልጌ ነው፣ ሞገስም እንግዲህ አሁን በአሁን ሰዓት በጣም ራሱን ትቶ በመጠጥ ውስጥ ራሱን እየተደበቀ ይገኛል። ምክንያቱም ሀብት ንብረቱን እንዳለ አሳግዳበታለች ማለት ነው። አሳግዳበታል። ያንን ከሰማ በኋላ ራሱን በመጠጥ ውስጥ እየተደበቀ ይገኛል ማለት ነው። መጠጥ ግን በመጠጥ ውስጥ መደበቅ ምንድን ነው ፋይዳው? ፋይዳ አለው ብዬ አላስብም። እንግዲህ እናንተ comment ላይ ጻፉልኝ ማለት ነው። እሱ ራሱን ለመርሳት በመጠጥ ውስጥ ሲገኝ እንግዲህ ሞገስ ራሱን በጣም መደበቅ ፈልጓል ማለት ነው። ማስታወት ያለፈውን ህይወት ማስታወስ አይፈልግም። ሁሌ የመጠጥ ውስጥ ነው የሚገኘው ንብረቱ ከተወሰደ በኋላ ማለት ከታገደ በኋላ ማለት ነው። ከዛም በኋላ ምንድን ነው ይሄ ነገር የተፈጠረው? ያለታ የሚስቱን ባለቤት አናግሮ ደውሎለት ነበረ ማለት ነው። ደውሎለት ነበረ፣ አንተ ሚስቴ ላይ አላርፍ ብለሃል፣ እሷም አታርፍ ብለዋለች ምናምን ብስ ሲለው አንተ ማነክ ስለው እኔ የምታቀኝ ነክ ብሎ ስለው ከዛም በኋላ ትንሽም ብዙም አልፈራውም ነበረ ማለት ነው። ከፈለገክ ያለውበት ቦታ ትመጣ እና ብሎት ያለበትን ቦታ ጠቅሶ ነግሮታል ማለት ነው። እንግዲህ እሱ ያስመታው ሜላት ታስመታው የሚታወቀው ነገር የለም ማለት ነው። ስክር ብሎ ጥንብዝ ብሎ ከመጠጥ ቤት እየተመለሰ እያለ እየተንገዳገደ በየመንገድ ላይ ሲሄዱ እንግዲህ ቅጥቅጥ ነው ያደረጉት ማለት ነው። ቅጥቅጥ እንዳይሞት እንዳይኖር አድርጎ ቅጥቅጥ ነው ያደረጉት ማለት ነው። ከዛም በኋላ እንግዲህ ምንድን ነው ያደረጉት? ለእንትና ነው ከቀጠቀጡት በኋላ ቅጥቅጥ አድርገው ከተዉት በኋላ ሜላት እንግዲህ ከጓደኛዋ ጋራ walk እያደረገች እየሄደች ነበረ ማለት ነው። እኔ በእርግጠኝነት እሷ ነች ብዬ ነው የማስበው፣ ወይ እሷ ወይ ደግሞ የፍቅረኛው ባል ነው ብዬ ነው የማስበው ማለት ነው። ከዛም በኋላ ሲሄዱ ማን ነው በአሁን ሰዓት እኮ የሰው ነፍስ ረክሷል፣ ምን ሆኖ ነው ማን የመታው እያሉ እየተጠቃቀሱ ሲሄዱ ማን ያገኙታል? ሞገስን ማለት ነው። እንግዲህ የሜላት ጓደኛ እናንሰው ኧረ እባክሽ ምንም ቢሆን እኮ አብረን ጠጥተናል አብረን በልተናል ስትላት ሜላት ደግሞ ተይ እጅሽ በእጅሽ ብትነኪ ይሄ ሰውዬ ቢሞት አንቺ ነሽ ተጠያቂ የምትሆኙ ብላ ጥሎት ሄደዋል ማለት ነው። ጥሎት ያኔ አጠገቡ ቆመው ጥሎት ሊሄዱ ስል ዳጣ ተደውሎላት ተነግሯት ነበረ። ማን ነው ያ የሚገብዝ ሰውዬ ወድቆ ተደብድቦ ተኝቷ መንገድ ላይ ተብላ ዳጣ እየሮጠች እየሮጠች ስትሄድ እውነትም ያገኘቻቸው እነሱን ነው ማለት ነው። በእርግጠኝነት እናንተ ናችሁ እሱ እንደዚህ ያደረጋችሁት ብላ እብድ ብላ ዳጣ ምንድን ነው ያደረገችው? እነሱን ቅጥቀጣ ውስጥ ነው የገባችው ማለት ነው። እንትናንም የሜላት ጓደኛንም መታቻት። ሜላትንም ልደበድባ ስትል የፖሊስ አለ ድረሱልኝ፣ እቺ ነች እንደውም የወጋችኝ ብላ አምልጣለች ማለት ነው። እሷም እነሱን ትታ ወዴት ነው የሄደችው? እነሱን ትታ እንትን ለማለት ነው የሄደችው ማለት ነው። እሱን ለማንሳት ነው የሄደችው ማለት ነው። ምክንያቱም ካለበት ቦታ ለማንሳት እና ለመቀስቀስ ወደዛ ነው የሄደችው ማለት ነው። በሚገርማቸው የተነሳ እንግዲህ ሞገስ ጥቅጥቅጥ ተደርጓል። እንዳይሞት እንዳይሽር ተደርጎ ማለት ነው። ከዛን አንስታ ወደ ጸበል ወስዳዋለች። ወይኔ ወደ ሐኪም ቤት ወስደዋለች ማለት ነው። ዳጣ በጣም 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 ካሰበች በኋላ፣ ምክንያቱም መላቅጧ ከጠፋ በኋላ ምንድን ነው ያደረገችው? ቀጥታ ወደ ሐኪም ቤት ነው ይዛ ሄደችው ማለት ነው። ደውላ ደግሞ ለሞገስ ነግራ ሞገስ ወደ እሷ ጋር መጥቷል ማለት ነው። ወደ ሐኪም ቤት መጥቶ ሞገስ የት ነው ያለው ሲል አሁን እየታከመ ነው፣ መግባት አትችልም ብሎ ስል ዶክተሩ ከወጣ በኋላ ገብቶ አይቶታል ማለት ነው። ሞገስም እንግዲህ ወደ ቤቱ መልሶ ወስዶታል ማለት ነው። ከወሰደ በኋላ ምንድን ነው ያደረገው? አሁንም ተመልሶ ሞገስ ከተነሳ በኋላ ራሱን ካወቀ በኋላ ወደ መጠጥ አምጣልኝ አለው። አይመጣልህም፣ ማምጣት የለብም መምጣት አሁን መጠጣት የለብም፣ መድኃኒት እየተጠቀምክ ስለሆነ አሁን መጠጥ መጠጣት የለብህም ይለዋል ማለት ነው። አይ አንተም እኮ ጀዝበሃል፣ አንተም ራስህን መርሳት አለብህ፣ እኔም ራሴ መርሳት አለብኝ፣ መጠጣት አለብኝ ይለዋል። ሞገስ ደግሞ ፈቃደኛ አይደለም። እንግዲህ ሞገስ ወደ ክላሱ ወደ መኝታ ሲሄድ ምንድን ብሩክ ወደ መኝታ ቦታ ሲሄድ ምንድን ያደረገው? ሞገስ ካለበት ተነስቶ ወደ ውጭ ወጥቶ ይሄዳል ማለት ነው። ወደ ውጪ ይወጣል ማለት ነው። እንግዲህ ብሩክ ካለበት ቦታ ተነስቶ ተንቅልፎ ተነስቶ ሲፈልገው እጁን ተጣጥቦ ሞገስ ሲፈልገው ሊያገኘው አልቻለም ማለት ነው። ከዛን ሲደውለት ተወኝ፣ እኔ ዝም በለኝ፣ እኔ አሁን ምንም ነገር የምፈልገው ነገር የለም፣ ዝምታ ብቻ ነው፣ ለጊዜው ተወኝ ብሎት ይሄዳል ማለት ነው። እንግዲህ ሞገስ ቀጥታ ወዴት ነው የሄደው? ወደ መጠጥ ቤት ነው የሄደው ማለት ነው። አሁንም ራሱን ጥጥት አድርጎ በጣም በስካር ውስጥ ይገኛል ማለት ነው። እንግዲህ በስካር ውስጥ ለመደበቅ ነው ማለት ነው የሁላ ነገር። ዳጣም እሱን ፍለጋ ሄዳ አግኝታው እየተገዘች ነበር። አያፍታም ነገር ለካ ሰዎች አግኝቶ ሲያጡ የዚህን ያክል እንደዚህ ይሆናሉ። እኛም አለን የጎዳና ልጆች በደህንነት ውስጥ ያደግን እኛ እንሻላለን ብላ ተግሳ ነበረ ማለት ነው። ብቻዋን እያወራች ስትገኝ ከዛን በኋላ ሞገስ ሲወድቅ ሄዳ ብድግ ልታደርገው ሄደች ማለት ነው። እያቃናችሁ እንግዲህ ወደ የሚፈልግበት ቦታ ለመውሰድ እየሞከረች ነው ማለት ነው። እትዬ ዳጣ እንግዲህ እንደምታስቡ ሜላትና ጓደኛዋ ደግሞ ምንድን ነው ያለችው? ብሩክ ጋራ እንደውልለት ብላለች ማለት ነው። ሜላት ማለት ነው። አረ ጓደኛው ደግሞ እንዳይገልሽ በጣም ተናዷል እኮ ስትል አይ አሁን ምንም ነገር ማድረግ አይችልም፣ ምክንያቱም የሆነ ነገር ካደረገኝ እስር ቤት ስለሚገባ እንደዚሁም ደግሞ ለምሳሌ ምሳሌን ሐኪም ቤት መውሰድ እሷን ማሳከም እሷን ማጣት ስለማይፈልግ ምንም አያደርገኝም ብላ ትለዋለች ማለት። አይ እንግዲህ እህቴ የፈለግሽውን ነገር ማድረግ ትችያለሽ ትለዋለች ትላታለች ማለት ነው። ከዛ ምንድን ነው ያደረገችው? ቀጥታ ሞገስ ጋር ደውላ እና ትለዋለች ሆቴል ቤት ማለት ነው። ሆቴል ቤት አስጠርተው ምንድን ነው ያደረገችው? ለምን ጠራሽኝ? ለምንድን ነው የፈለግሽኝ አላት። ሲላት እኛ የበላነውን የጠጣውን ወጪ እንድትከፍልልን የፈለግነው አላት። ለዚህ ብቻ ነው የጠራሽኝ አላት። አዎ ለዚህ ብቻ ነው የጠራሁት ብላ ትለዋለች ማለት ነው። ከዛን በቃ ቻው ብሎ ተነስቶ ለመሄድ ሲል አይ ቁጭ በል ቁጭ በል እንፈልግሃለን ብሎ ይሉታሉ ማለት ነው። ከዛ ለምንድን ነው የፈለጋችሁ ምናምን ስል አይ አሁን ሁሉ ነገር አልቆልሃል፣ የሆነ ነገር ብታረግ እንግዲህ ወደ እስር ቤት እንደምትገባ ነው። ስለዛን ምንድነው አማራጭ የሰጠችው? እንትን አድርግ ይሄ ቤቱን በእኔ ስም አድርግልኝ ብላ ትለዋለች ማለት ነው። እንግዲህ ምንድን ነው ያደረገው? በዚህ ነበረ አንቺን መግደል እኔ ለምሳሌ ብዬ ነው እንጂ አንቺን በህይወቴ ማየት አልፈልግም ነበረ፣ ግን ለምሳሌ ብዬ ነው እንጂ ብሏት ጥሏት ይሄዳል ማለት ነው። እንግዲህ ለምሳሌ ባይሆን ኑሮ አንቺን ልክሽን ነበረ ማሳይሽ ብሎ ሲላት እነሱ ደግሞ በጣም እየተያዩ ሲሳሰቁ ነበረ ማለት ነው። ምክንያቱም ምንም አያደርግም ካሁን በኋላ ምንም የሚያደርገው ነገር የለም። ምክንያቱም እሱ ለልጁ ብሎ ዝምታን ስለመረጠ ልጁን ለማሳከም ብሎ ማለት ነው። እንግዲህ ምሳሌ ደግሞ የእናቷን ልደት እያከበረች ነው ማለት ነው። የእናቷን ልደት አስታውሳ አበባ ገዝታ አባቷን surprise አድርጋለች ማለት ነው። ሲገባ ሁሉን ነገር አድርጋለት surprise አድርጋው ለአባቷ ሲመጣ ቆንጆ ልብስ ለብሳ አባዬ ብላ surprise አድርገዋለች ማለት ነው። ምንድን ነው ዛሬ ምንድን ነው የምን ልደት ነው ምናምን ሲላት የእናቴ ልደት ነው ብላለችው። እሱም በጣም ብሩክ በጣም ደንግጧል ማለት ነው። ድንግጥ ነው ያለው እሱ ብቻ ሳይሆን ቅድስትዬም በጣም ነው የደነገጠችው። ቅድስትዬም አላወቀችም ነበረ። ከዛም በኋላ ነው ያወቀችው።
ከዛም በኋላ እንግዲህ ስጦታውን ሰጥተዋለች ማለት ነው ለአባትየው። እንግዲህ ቤተሰቦች የእሱም ደስ ብሎታል። ነገ ወደ እናትሽ መቃብር ጋር ወስድሻለሁ ብሏታል ማለት ነው። እንግዲህ ቤተሰቦች ይሄ ድራማ በጣም የሚያስተምር ድራማ ነው። ለድምፁ ጥራት በጣም ይቅርታ ጠይቃለሁ። የማይሆን ነገር ማስገብቼ ያባታለሁ። በጣም ይቅር በሉኝ ቤተሰቦች። ይሄን ድራማ የምሳሌን ድራማ እንድትከታተሉ የእውነት የእውነት በጣም ደስ የሚል ድራማ ነው። ብዙ ነገር የምትማሩበት፣ ብዙ ነገር የምታስተውሉበት ድራማ ነው እላችኋለሁ። የሜላት ክፋት፣ የእሱ የብሩክ ጀግና ባልነት እውነቴን ነው የምላችሁ። ለልጁ እንደዚህ ምርጥ አባት፣ ለልጁ ጊዜውን ሰዓቱን እንደዚህ የሚሰዋባት አይገኝምና ለማንኛውም እጅግ አድርጌ አመሰግናለሁ። ሰላማችሁ ብዝት ይበልልኝ።